ሰላም ጤና ይስጥልን። የተከበራችሁ የኢትዮ ኢንሳይት አድማጭ ተመልካቾቻችን፣ በያላችሁበት የዓለም ክፍል አክብሮታዊ ሰላምታችን ከያላችሁበት ይድረስ። ከኢትዮ ኢንሳይት በአዲስና ሰበር መረጃ ወደ እናንተ መጥተናል። መረጃው እንደሚከተለው የምናስደምጣችሁ ይሆናል። በፋኖ ቤት የአማራ ፋኖ ህዝባዊ ድርጅት መሪን በተመለከተ የሚነሱ ጥያቄዎች ከምንጊዜም በላይ ገሃድ መውጣታቸው እየተነገረ ይገኛል። በተለይም ደግሞ በቅርቡ ፋኖን የተቀላቀሉት ጄኔራል ተፈራ ማሞም በእስክንድር ነጋ ላይ እጅግ ያልተጠበቀ ወቀሳና ጥያቄን ማቅረባቸው እያነጋገረ ይገኛል። በተለይም ደግሞ የፋኖ አንድነትና ውህደትን በተመለከተ ቀደም ሲል በርካታ ሚናን ሲጫወቱ የቆዩ የፋኖ ከፍተኛ ኃላፊዎች በዚህ የመጨረሻ ምርጫ ደስተኛ አለመሆናቸው የተነገረ ሲሆን፣ በእስክንድር ነጋም ላይ በርካታ ተቃውሞና እንዲሁም ደግሞ ጥብቅ የሆኑ መረጃዎች አሁንም እየወጡ እንደሚገኝ ተነግሯል። በተለይም ደግሞ በፋኖ ቤት በልዩነት ሲንቀሳቀስ ነበረ። የፋኖ ኃይል አንድነትም ላይ ያበረከተው አስተዋጽኦ የለም። ከዚህ ውጭ ደግሞ ከመንግስት ጋር ለሚደረጉ ድርድሮችና እጅ መስጠቶችም ድርድር መሃል ገብቶ ነበር። እነዚህ ሁኔታዎች ባሉበት የፋኖ ከፍተኛ መሪ ሆኖ መመረጥ አልነበረበትም የሚሉ ወቀሳዎች ከዚህም ከዚያም መሰንዘር ጀምሯል። እስክንድር ነጋ ፋኖ በተቀላቀለበት ወቅት የፋኖ ኃይልን እሱ በሚገኝበት እዝ በመለየት ልዩነቱን ማስፋቱን በመግለጽ፣ ከዚህ ውጭ ደግሞ በቅርቡ የድርድር ጥያቄዎችን በተመለከተም እንደሚያጤን፣ ከመንግስትም የድርድር ጥያቄ እንደቀረበለትና ይህን የድርድር ጥያቄ ከፋኖ ውህደት በኋላ ምላሽ ለመስጠት ዝግጁ መሆኑን ሲያብራራ መቆየቱ ይታወሳል። እነዚህ ጉዳዮችም የአማራ ተጋድሎን ገደል የሚከቱና የአማራ ኃይልም ለቆመለት ዓላማ የማያበቁ መሆናቸውን በማንሳት እንደዚህ አይነት አቋም ያለውን ሰው የፋኖ መሪ ማድረግ ስህተት ነው የሚሉ ሐሳቦች እየተሰነዘሩ ይገኛል። ከዚህ ቀደም የድርድር ጥያቄዎችን በተመለከተ በተለይም ደግሞ እስክንድር ነጋ የሚመራው የፋኖ ኃይል ለድርድር እንደቀረበና ከመንግስት የቀረበለትን የድርድር ጥያቄን በማጤን ምላሽ ለመስጠት መዘጋጀቱ በስፋት ሲነሳ ነበር። ይህንን ጉዳይ በተመለከተም እስክንድር ነጋ ከቢቢሲ ጋር ባደረገው ቆይታ ከመንግስት የቀረበ የድርድር ሐሳብ እንደሌለ፣ የፋኖ ኃይልም የድርድር ሁኔታን እንደማይቀበል፣ ነገር ግን የፋኖ ውህደት መጠናቀቅን ተከትሎ መንግስትም ህገ መንግስቱን ለማሻሻል ብቁ የሚሆን ከሆነ የድርድር ጥያቄዎች ፋኖ በአንድነት ምላሽ የሚሰጣቸው ይሆናል የሚል ምላሽን ከዚህ ቀደም መስጠቱ ይታወሳል። ነገር ግን አሁንም ፋኖ በተለያዩ ግንባሮች በሚገኙ መሪዎች የድርድር ጥያቄዎችን በተመለከተ ቁርጥ ምላሽን ከዚህ ቀደም መስጠቱ የሚታወስ ነው። ጠቅላይ ሚኒስትሩ ስልጣናቸውን በመልቀቅ ይቅርታ ለመጠየቅ ዝግጁ ባልሆኑበት መንገድ ላይ ሁሉ ብልጽግናን በማመን ትጥቅ የሚፈታ የፋኖ ኃይል እንደሌለና ትጥቅ መፍታቱ ደግሞ የአማራ ህልውናን አደጋ ላይ የሚጥል ጉዳይ መሆኑንም በስፋት ሲያስረዱም ቆይቷል። መንግስት አሁንም የድርድር ጥያቄዎችን በተመለከተ በርካታ አማራጮችን ለፋኖ ማቅረቡም የሚታወስ ነው። በተለይም የፋኖ ኃይል መሪ የሚሆነውን ሰው በማቅረብ ወደ ስልጣን እንዲያመጣ፣ ከዚህ ውጪ በሶስተኛ ወገን ጣልቃ ገብነት የፋኖ ኃይሎችን በሚመርጡት ሀገር ላይ ሁሉ ጥያቄያቸውን ያለምንም ገደብ ለመመለስ ዝግጁ መሆኑን በማንሳት መንግስት ፍላጎቱ የፋኖ ኃይል ትጥቅ መፍታት ብቻ እንዲሆን ጥያቄን የብልጽግና መንግስት ማቅረቡ ይታወሳል። ነገር ግን እነዚህ ጉዳዮችን በተመለከተ የፋኖ ኃይል በድርድር ትጥቁን እንደማይፈታ በመግለጽ እስክንድር ነጋ ይዞት የመጣው መንገድም የፋኖ ኃይልን ዋጋ ያስከፍላል የሚል ምላሾችን እየሰጠ ይገኛል። ጉዳዩን በተመለከተ በተለያዩ አካባቢዎች የሚገኙ የፋኖ ከፍተኛ አመራሮችም እየተቃወሙት እንደሚገኝ የተነገረ ሲሆን፣ በፋኖ ቤትም የመንግስት ኃይሎች ይህንን ክፍተት ተጠቅሞ ፋኖን እንዳይበታተኑ ከፍተኛ ፍራቻ ማደሩም ተነግሯል። በአሜሪካ የሚገኙ የፋኖ ደጋፊዎችም ጉዳዩን በተመለከተ ፋኖ በውስጥ መፍታት እንደሚኖርበትና የአመራርነት ቦታው ጉዳይ ጥያቄ እንደማያስነሳ፣ ግጭትም እንደማይፈጥር በማብራራት ቀዳሚ ልናደርገው የሚገባው የአማራ ሕዝብን ነጻነትና ለትግል የምንከፍለውን ዋጋ እንጂ ስልጣን፣ ገንዘብን ቀዳሚ በማድረግ የአማራ ህልውናን አደጋ ላይ መጣል የለብንም የሚሉ መልእክቶች አሁንም እየተላለፉ ይገኛል። ነገር ግን አሁንም በግንባር ከሚገኙ የፋኖ ከፍተኛ አመራሮች የሚወጡ መረጃዎች የእስክንድር ነጋ መሪነትም ፋኖን አንድ አያደርግም የሚል መልእክታቸውን እያስተላለፉ ይገኛል። በሌላ መረጃችን ጀነራሉ ፋኖ ተጽዕኖ መፍጠር የማይችልበት ደረጃ አድርሰነዋል ብሏል። ተከታታይ እርምጃዎችን በመውሰድም መንግስት በርካታ አካባቢዎችን ነጻ ማውጣቱን መግለጻቸው የተነገረ ሲሆን፣ ፋኖ አሁን ላይ በመንግስት ላይ ምንም አይነት ተጽዕኖ መፍጠር አይችልም፣ አከርካሪው ተመቷል ማለታቸው አነጋግሯል። የፋኖ ኃይሎችንም የውጭ ኃይሎች ተላላኪ ናቸው በማለት የፈረዱት ከፍተኛ ጀነራሉ ፋኖ ከፍተኛ እንቅስቃሴ ሲያደርግባቸው በነበሩ ቦታዎች ላይ ሰራዊቱን በማስገባት እጅግ አስጨራሽ በሆነ ተጋድሎ ድልን ማስመዝገባቸው፣ ከዚህ ውጪ በአንድ በኩል የድርድር ጥያቄንም በተመሳሳይ የሚያቀርቡት የመንግስት ከፍተኛ ኃላፊዎች ስለ ድርድሩ በርካታ ጥያቄዎችን እንዳቀረቡና ፋኖ ትጥቅ ፈቶ ድርድር መምጣት የሚፈልግ ከሆነ የመንግስት ኃይል በየትኛውም ጊዜ ዝግጁ መሆኑን መግለጻቸውም ተነግሯል። ድርድሩን በተመለከተ ከሁለቱም ተደራዳሪ ወገኖች ምንም አይነት ምላሽን አላገኘውም በማለት ካውንስሉ አሁንም ምሬቱን ያቀረበ ሲሆን፣ ከዚህ ቀደም የፋኖ ከፍተኛ አመራሮችን ለድርድር ዝግጁ እንዳልሆኑና ምላሽ እንዳልሰጡት ማብራራቱ ይታወሳል። ጀነራሉ በክልሉ የፋኖ ኃይልን አከርካሪ በመምታት እንዳይንቀሳቀስ ዳግም እንዳይዘምትብን አድርገነዋል ቢሉም ነገር ግን አሁንም በተለይም ከአዲስ አበባ በቅርብ ርቀት ፋኖ እጅግ ሊካዱ የማይችሉ ድሎችን ማስመዝገብ መቀጠሉ እየተነገረ ይገኛል። በተለይም ደግሞ በሸዋ አካባቢ የሚንቀሳቀሱ የፋኖ ኃይሎች አሁንም ከፍተኛ የሆነ ድልን ማስመዝገብ መቀጠላቸው ተነግሯል። በሰሜን ሸዋ ከአዲስ አበባ አቅራቢያ ላይ ከፍተኛ የሆነ ትንቅንቅ እንደነበረ የተነገረ ሲሆን በዚህ አካባቢ የነበረው ጦርነትም ለ4 ኪሎ ከፍተኛ ስጋትን መፍጠሩ ተነግሯል። በተመሳሳይ በደብረ ብርሃን በፋኖና በመንግስት ወታደሮች መካከል አሁንም የቀጠለው ጠንካራ ውጊያ ፋኖ የጫጫ ከተማን ሙሉ ለሙሉ ነጻ በማውጣት እንዲያጠናቅቅ ያደረገው ሲሆን በዚህ አካባቢ የሚደረጉ እንቅስቃሴዎችን የፋኖ ኃይል በድል የሚያጠናቅቅ ከሆነ ለአዲስ አበባ ጉዞው መንገዱን እንደሚጠርግም እየተገመተ ይገኛል። በዚህ ግንባር ጀነራል ተፈራን ጨምሮ በርካታ የፋኖ ከፍተኛ ኃላፊዎች እንደሚገኙና አመራርነት በመስጠትም ፋኖን ወደ ድል እያሻገሩት እንደሚገኝ የተረጋገጠ ሲሆን በዚህ ግንባር የተመዘገበው ድልም ለብልጽግና መርዶ መሆኑ ተረጋግጧል። ከዚህ ውጪ በደቡብ ወሎ መሀል ሳይንትና ገነቴ ወረዳ አካባቢ ከፍተኛ የሆነ ውድመት በመንግስት ኃይሎች ላይ እንደደረሰ የተነገረ ሲሆን ተንቀሳቃሽ ቪዲዮዎች በወጡበት በዚህ መረጃ ተሽከርካሪዎች ጭምር በፋኖ መውደማቸው ተረጋግጧል። በምዕራብ ጎንደር መተማ፣ ድብኮ፣ ቋራ አካባቢ የቀጠለው የፋኖ ተጋድሎም በእነዚህ ሶስት አካባቢዎች ላይ ከፍተኛ የሆኑ ድሎችን በማስመዝገብ መጠናቀቁ የተነገረ ሲሆን በዚህ ግንባርም ቁጥራቸው በርካታ የሆኑ የመንግስት ወታደሮች እርምጃ እንደተወሰደባቸው ተረጋግጧል። ከዚህ ውጪ በጎንደርና ባህር ዳር ዙሪያ የሚደረጉ የፋኖ ትንቅንቆች አሁንም በድል ታጅበው ወደፊት መሻገራቸው የቀጠለ ሲሆን ፋኖ በተለይም የአማራ ክልል ዋና ከተሞችን ለመቆጣጠር የሚያደርጋቸውን ጥረቶች ከምንጊዜም በላይ ወደፊት እየገፋበት እንደሚገኝም ተነግሯል። በከተሞቹ የሚገኙ ከፍተኛ አስተዳደሮችም ስጋት ውስጥ መውደቃቸውን በደብዳቤ ጭምር ማስረዳታቸው የተነገረ ሲሆን ይህም የፋኖ ኃይል ከምንጊዜም በላይ ለከተሞቹ እየተቃረበ መምጣቱን የሚያሳይ ነው ተብሏል። ፋኖ ከከተሞቹ ዙሪያ ከሚያደርገው ተጋድሎ ባሻገር በከተሞቹ እምብርት በሚገኙ የመንግስት ካምፖች ላይ የሚፈጽማቸው ተከታታይ ጥቃቶች አሁንም ከፍተኛ ዋጋን እያስከፈሉ እንደሚገኝ የተነገረ ሲሆን ፋኖ ከመንግስት ካዝና ውስጥም የሚታጠቃቸው መሳሪያ ቁጥር እየጨመረ መምጣቱ ተነግሯል። በተመሳሳይ በደሴና ወልዲያ አካባቢም ትንቅንቁ በቀጠለበት እነዚህንም ከተሞች ለመቆጣጠር የሚደረጉ ተጋድሎች ጠንክረው መጓዛቸው ተነግሯል። ለሰዓቱ ያዝንላችሁ መረጃ ይህንን ይመስል ነበር። እስከ ፍጻሜ ቆይታችሁ ከኢትዮ ኢንሳይት ጋር ስለነበር ከልብ አመሰገንን። ሰናይ ጊዜ ተመኘን።